አብርሽ እንኳን ወደ ሶስተኛው የሴት ለሴት ዝውውር በሰላም መጣህልን ነው ወላ ተዘዋወርክልን ነው? ግራ አጋባህን እኮ አንተ። ሰው አንድ ማቀፍና አንድ እንትን ማለት ባጣበት ሰዓት አንተ ጭራሽ ጦጣ ይመስል፣ ጦጣ እኮ ነው ከዛፍ ወደ ዛፍ የሚዘዋወር የነበረው። አንተ እንደ ጦጣ ከሴት ወደ ሴት። ጉድ መጺሁ አለ ትግራይ። ይሄኔ ነው ጉድ ማለት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች፣ ለዚህ ቻናል አዲስ የሆናችሁ subscribe እያረጋችሁ፣ እንግዲህ ዛሬ ፍትፍት ልናረግ ነው። እንግዲህ ትንሹ ማልበለው እንግዲህ ሶስተኛ ዙር እንግዲህ ከአንዷ ከፍቅር ወደ ሩታ፣ ከሩታ ደግሞ እቺ ማናት? ማን ትሆን እማላቃት? እንግዲህ ጭራሽ ዛሬ ልጥፍጥፍ ብሎ፣ እኔ የምለው ሴቶች ግን ትንሽ እፍረት የሚባል ነገር የለም። እሱ ወንድ ልጅ ነው። እንደዚህ ከእሱ ጋር እንትን ስትሉ አታፍሩም? አረ ጉድ፣ አረ ጉድ! መሳሳማችሁ፣ መተቃቀፋችሁ ምናችሁ እየገረመን፣ አሁን ደግሞ ያው አዲሷን ይዞ መጥተዋል። በየቀኑማ ዝም ብሎ እንትን የሚላቸው እንደ wallet ይዟቸው የሚዞረው አይቆጠርም ቁጥር። እነሱ ያው ዝም ብሎ በተራ እንትን ነው እንትን የተባሉት ማለትም ነው። እነዚህ ግን ያው እንግዲህ ዝውውር ሆ አሁን እኮ እኔ ቤት ኪራይ ራሱ ለመፈለግ፣ ቤት ልትከራዩ ስትፈልጉ ማለትም ነው ደላላ ያስፈልጋቸዋል፣ ብዙ ውጣ ውረድ ያስፈልገዋል። እሱ እኮ ትላንትና ከሩታ ቢጣላ ዛሬውኑ ከሌላ ሴት ጋር ይመጣል። አረ ምን አይነት እንትን ነው? አረ ተው፣ አረ ተው፣ አረ አብርሽ ማያልቅ አያልቅብህም እኮ፣ አያልቅብህም እኮ፣ ሴቶችን ጨረስካቸው። ቡታጀራ ላይ ሁለት፣ እችኛዋ ደግሞ የት ናት? የት ሀገር ልጅ ትሆን እቺ? ጉድ መጺሁ፣ ጉድ መጺሁ! አይ ጉድ፣ አይ ጉድ፣ አይ ጉድ! ለእኛ አስቡልን። አንድ እንኳን ያላየ ነው ያላየ ነው አላልኩም። አንድ እንኳን አፍቅረናል። ሆ እንዳንተ ግን ሶስት አራት ሆ አንተማ በቃ አሁን እኮ ልታሰልፋቸው ነው። 400 እንትን ያለውን ሰውዬ ልደርስበት እኮ ነው። አሁን ያው በውስጥ ውስጥ ያሉት ምናምን ቢቆጠሩ ያው ያንተም እንደዛ ይጠጋል ብዬ አስባለሁ። ሩታ እንግዲህ ትላንትና ከህይወቴ ውጣልኝ ያለችው ለካ ይሄንን ጉዳይታ ነው። ለነገሩ እሷ ማልቅሳ ነበር የመጣችው። ፍቅር ናት ተፈልጋ ያኒ ተፈልጋ ነበር የመጣችው። ኮንትራትም ቢሆን ያኒ ተዋውላችሁ ለስራ ብትዋዋሉም ውሉ የስራ ቢሆንም ያው እንግዲህ እናንተ ስራ ስትሰሩ ስራ እንጂ መሳሳም፣ መተቃቀፍ፣ ምን ማለት ምን ማለት ምናምን ምን ማለት አይፈቀድም እኮ። እናንተ እኮ ለስራ ብላችሁ እንትን ትሉና ተፈራርማችሁ ስራ ትጀምሩና ማለትም ነው መጨረሻ ላይ መተቃቀፍ፣ መተዛዘል፣ መሳሳም፣ መነካከስ፣ መላላስ፣ ውይ የእናንተ እኮ አያልቅም። የምር ዛሬ ደግሞ እኔ እንጃ ሰዓቱ ደርሶ ማን እንደሆነች ባየኋት ምናልባት ፍቅር እንዳትሆን ማለት ነው። ፍቅርዬ ከሆነች ግን ያው እሷ የመጀመሪያም ስለሆነች ምንም ማለት አይደለም። ግን ሩታ ያው አትመጥነኝም ብላለች። ግን ውሸት፣ አቤት ውሸት! አንዳንዴ ግን ህይወት ይቀጥላል። በእርግጥ ትክክል ነህ። ህይወት ይቀጥላል፣ አይቀጥልም አይደለም። ግን ህይወት ሲቀጥል የአንደኛዋን ህይወት አበላሽቶ አይደለም። አሁን ሁለቱን አስመዘገብክ አይደል? ከሁለቱ ጋር ድራማ ነበር የምሰራው ብለህ እንኳን ለተመልካች እውነቱን ተናግረ ወደ ሶስተኛዋ ተሸጋገር። እኛ እናውቃለን። ሶስተኛው አረ አረ ጉድ፣ አረ ጉድ፣ አረ ጉድ! እኔ የምሬን ነው። ገና እንዳየው ሳቄ ነው የመጣው፣ ሳቄ ነው የመጣው። ምክንያቱም ምን አክል እንትን ቢል ነው ተመልካች ይሄን አክል እንትን ባትለው ደስ ይለኛል። እንደዚህ ሆያ ሆዬ የተባለላቸው እንትና ጂጂ ኪያና ማን ነበር ዮኒ ማኛ እንግዲህ ዛሬ ላይ ባለዚህ የሚላቸው የለም። ትላንትና እኮ ዮኒ ማኛ፣ ጂጂ ኪያ ምናምን ነበር ሚዲያው እንትን የሚሽቃበጥላቸው የነበረው። ስለዚህ የእኛ ሰው ሲያወርድም አንዴ ነው፣ ሲያወጣም አንዴ ነው። ስለዚህ በራስ እጅ በገዛ እጃችሁ ለተመልካቻችሁ ክብር እየሰጣችሁ አይደለም፣ ክብር ስጡ። የምር በገዛ እጃችሁ ተመልካች እንዳታጡ ማለት ነው። በዚህን ልክ ደግሞ እንትን ማለቱ ተገቢ ነው ብዬ አላስብም። አሁን እህቶች ፍቅር ላይ ሆያ ሆዬ እያሉ ነበረ ሰሞኑ፣ እህትም ማርቆስም ይሁን ያኒ በቃ ጎንህ ላይ ያለን አስወግድ እያሉህ ነበር አይደል እንዴ? ዛሬ ደግሞ ይባስ ብለህ ሶስተኛ ሌላ ሴት።
ኧረ ጉድ! ኧረ ጉድ! ኧረ አንተ መች ነው ምን የምትለው? የምር አብርሽ ወደ ራስ ተመለስ። ምንም ቢሆን እኮ ሴት እህቶች አሉ አይደል እንዴ? ለነገሩ ወደውና ፈቅደው ነው የመጡት። እንደፈለግ እንትን በል፣ ዘና ፈታ በል፣ No ጣጣ፣ just ፈታ በል። ለምንድን ነው እነሱ ሴት አይደሉም? ሴትነታቸውን አላስከብርም እንደፈለክ እንሆናለን ካሉ አንተ የምን ምንትን ማለት ነው? አንተም እንደፈለክ ዘና ፈታ በል። የምንም ዘው ብሎ አንተ ማሰብ ማዘን የለብህም። ምክንያቱም ፈልገውህ ነው የመጡት፣ ፈልጋቸው አልሄድክም። ፈልገው እስከመጡ ድረስ እንደፈለክ እንግዲህ ጢባ ጢቤ ተጫውጠህ እንትናቸው ደግሞ እንትን ጣም ምናምን የሚባለው ነገር ሲያልቅ ደግሞ እነሱን ውልቅ እያረክ ሌላ አራተኛ ደግሞ ይዘህልን ትመጣለህ። ምን ችግር አለው? እንግዲህ ስትዋዋሉ ግን አንዳንዴ የምርም አርጉትስ የውሸት ብቻ አይደለም። አንዳንዴ ለድራማ ብቻ አይደለም መዋዋል፣ ለእውነትም ተዋዋሉ። ሰምተሃል ማለት ነው። የምር አብርሽ የምሬ ነው። እኔ በጣም ነው እንትን ያልከኝ። እንግዲህ በኋላ ደግሞ እስኪ ያንተን ቪዲዮ አይቼ ደግሞ ድጋሚ እመጣለሁ ማለት ነው። አሁን ግን post ያረከውን ፎቶ አይቼ እዊ ማን ነው እንደኔ ግን ፍቅርም ትመስላለች። ግን ፍቅር እንደዚህ አይነት አለባበስ ለብሳ አይቻት አላቅም። ምናልባት እንግዲህ ምን ነበረች ከሀገር ቤት ስትመጣ ጭምት ነበረች፣ ውጭ ሀገር ውጭ ሄዳ ስትመጣ ጭምልቅልቅ አለች የሚባለው እንግዲህ ቡታጀራ እያለች እንትን ጭምት ነበረች። ወደ አዲስ አበባ ስትመጣ ደግሞ ጭምልቅልቅ ብላለች ማለት ነው። እና ውዶችዬ ለዛሬ የነበረኝ ቪዲዮ ይሄንን ይመስላል። በኋላ ደግሞ የአብርሽን እና የአዲሷ ቺኩን አይቼ ደግሞ በሌላ ቪዲዮ እከሰትላችኋለሁ። እስከዛ ድረስ ግን subscribe እያደረጋችሁ ጠብቁኝ። እወዳችኋለሁ። ለአሁን የነበረኝ ቪዲዮ ይሄንን ይመስላል። በኋላ እስከምንገናኝ በያላችሁበት የዓለም ዳርቻ ያላ ሰላምና እዝነቱ አይለያችሁ በማለት አሰላም አለይኩም ወራህመቱላህ ወበረካቱ ባባ።